ሰላም የተወደዳችሁ ውድ ቤተሰቦች፣ እንዴት አላችሁ? አምላክ ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች የዩቱብ ገጻችንን subscribe እያደረጋችሁና የደወል ምልክቷን እየተጫናችሁ እንዲሁም ደግሞ ቪዲዮን ስትጀምሩ like በማድረግ ፕሮግራማችንን እንድትከታተሉ የአክብሮት ግብዣችን ነው። ቀደም ሲል የቪክተር ዮኬሬሽን ጉዳይ ተመልክተን ነበረ። ከዛው ከአርሰናል ቤት ሳንወጣ እንግዲህ ሮድሪጎና ማዱዌኬን የተመለከቱ ጉዳዮችን ለማንሳት ያክል ነው። እንግዲህ ሮድሪጎን በተመለከተ ትላንትና ሪያል ማድሪድ ጨዋታውን አከናውኖ ነበር በዓለም የክለቦች ዋንጫ የግማሽ ፍጻሜ ጨዋታ። ታዲያ በዚህ የጨዋታ መርሃ ግብር ላይ እንደተመለከታችሁት ጨዋታው በፔዤ ፍጹም የበላይነትን የተጠናቀቀው ፔዤ 4-0 በሆነ ውጤት ነው ጨዋታውን ማሸነፍ የቻለው። በዚህ ጨዋታ ላይ እንግዲህ በርካታ ግቦች ይቆጠሩበታል ተብሎ የተጠበቀ ጨዋታ አልነበረም። በተለይ ሁለቱም ትልልቅ ክለቦች ከመሆናቸው አንጻር በጥሩ ሁኔታ ይፎካከራሉ የሚል ግምት ነበር። ግን ደግሞ ገና ከጨዋታው መነሻ ከአምስተኛው ደቂቃ ጀምሮ እንግዲህ ግቦች እንደ ጉድ ሲቆጠሩ የነበሩበት ደቂቃ ሆኖ በፔዤ አሸናፊነት ተጠናቋል። ታዲያ በጣም በሚያስገርም ሁኔታ አሰልጣኙ ቻቢ አሎንሶ በዚህ ጨዋታ ላይ ለዚህ ተጫዋች ምንም አይነት የመሰለፍ እድል አለመስጠቱ ነው። በቋሚ 11 ውስጥ ኪሊያን ኤምባፔ፣ ጎንዛሎ ጋርሲያ እና ቪኒሺየስ ጁኒዮርን በቋሚነት አሰልፈዋል። ከዛም በተጨማሪ አርዳ ጉለር እና ጁድ ቤሊንግሃም ደግሞ እንደዚሁ በዚህ ጨዋታ ላይ በቋሚነት የጀመሩ ይሄ የአጥቂ አማራጭ የሚባሉ ወይም ደግሞ ጥሩ የሚባሉ የፊት መስመር ተጫዋቾችን ነው ማሰለፍ የቻለው ቻቢ አሎንሶ። ከዛ በኋላ ወደ ሜዳ ቀይሮ ያስገባቸው ተጫዋቾች ነበሩ። ሉካ ሞድሪች ተቀይሮ ወደ ሜዳ ገብቷል ከአማካይ መስመር ተጫዋቾች። ከዛ በተጨማሪ ብራሂም ዲያዝ 64ኛው ደቂቃ ላይ ተቀይሮ ወደ ሜዳ ገብቷል። ነገር ግን ሮድሪጎ ጎየሽ በትላንትናው ጨዋታ ላይ ተቀይሮም አልገባም፣ በቋሚነትም ጨዋታውን አልጀመረም። ይሄ የተጫዋቹን ቀጣይ ቆይታ የበለጠ ጥያቄ ምልክት ውስጥ የከተተ ጉዳይ ነው። በየጨዋታውም ቢሆን በተመሳሳይ የምንመለከተው አንድ አይነት pattern የሚመስሉ ነገሮች አሉ። ተጫዋቹ ዛሬ ቋሚ ይሆናል፣ bench ይሆናል የሚሉ ጥያቄዎች ይነሳሉ። ነገር ግን ተጫዋቹ ቋሚ ሆኖ እየተሰለፈ አይደለም ያለው። Even ሪያል ማድሪድ 3-0 እየተመራ በነበረበት ጊዜ እንኳን ሮድሪጎ ጎዬሽን ወደ ሜዳ ቀይሮ ለማስገባት ምንም አይነት ፍላጎት አልነበረውም ወይም ምንም አይነት ፍላጎት አላሳየም። ይሄ በጣም ነገሩን ትንሽ ጠጠር እንዲል ወይም ደግሞ ከበድ እንዲል አድርጎታል። ከዚህም ባሻገር ግን በዚህ ጨዋታ ላይ ደግሞ አሰልጣኙም ጭምር ጥያቄ ቀርቦለት ነበረ። ይህንን ተጫዋች ለምን እንዳላሰለፈው ምክንያቱ ምን እንደሆነም ጭምር ጥያቄ ቀርቦለት ነበረ እና ይሄ tactical ውሳኔ ነው እና እኛ የተለያዩ ተጫዋቾች እንደሚያስፈልጉን እናምናለን የሚል አስተያየት ነበር የሰጠው። ይሄ ለተጫዋቹ ጥሩ ስሜት የሚሰጥ አይደለም። ምክንያቱም አሁን ባለው ሁኔታ ወይም ደግሞ አሁን በምንመለከተው ደረጃ እንዲህ ያለው የተጫዋቹ ውሳኔ የሚወሰን ከሆነ ለተጫዋቹ ቀጣይ ምን አይነት ውሳኔ ነው የሚወሰነው? ተጫዋቹን በተመለከተ ግልጽ ነው። እንግዲህ አንዳንዴ ተጫዋቾች አይናቸውን ገልጠው ማየት ከቻሉ የሚወሰኑት ውሳኔዎች ምን እንደሆኑ በደንብ የሚያሳይ ነው እና ተጫዋቹ እንግዲህ ካስታወሳችሁ የመጀመሪያው ጨዋታ ላይ ነበረ በቋሚነት የጀመረው ሪያል ማድሪድ ከአልሂላል የተጫወተበት የመጀመሪያው የምድብ ጨዋታ ላይ። ከዛ በኋላ ግን በነበሩት ጨዋታዎች even ያልተሰለፈባቸው ጨዋታዎች አሉ። Bench ላይ የሆነባቸው ጨዋታዎች ብዙ ናቸው። በባለፉት ጨዋታዎች 23 ደቂቃ ብቻ ነው ተሰልፎ መጫወት የቻለው እና ይሄ ሮድሪጎን ለሚያክል በጣም እንደው ትልቅ ለሆነ ተጫዋች በዚህ ልክ እንደዚህ አይነት ነገሮች መኖራቸው ተጫዋቹን የሚያስደስተው አይሆንም። የተጫዋቹ ወኪል፣ አባቱ፣ ሌሎቹም ወኪሎቹ ይህንን ጉዳይ በተመለከተ ብዙ ከዚህ በኋላ የሚወሰኑ ውሳኔዎች ሊኖሩ ይችላሉ እና እንደው ሪያል ማድሪድን ለመልቀቅ ትክክለኛው ጊዜ አሁን አይደለም ትላላችሁ ወይ? ምክንያቱም ተጫዋቹ በአሰልጣኙ እንደማይፈለግ እንደው sample size ኡ ትንሽም ቢሆን ጥቂትም ጨዋታዎች ቢሆኑ እየተደጋገመ መምጣቱ፣ ተጫዋቹ bench መሆኑ፣ ከ bench ም ደግሞ ጭራሽ ከ bench የማይነሳ፣ ከተጠባባቂ ወንበር የማይነሳ፣ ቅድም እንዳልኳችሁ ሪያል ማድሪድ 3-0 እንኳን እየተመራ ወደ ሜዳ የማይገባ አይነት ተጫዋች ሆኗል። ብቃት ካላችሁ ብቃት የሚያንሰው ተጫዋች አይደለም። ክህሎት ብትሉ ክህሎት የሚያንሰው ተጫዋች አይደለም። He's big name። ሮድሪጎ የሚባለው ስም በጣም ትልቅ ነው ሪያል ማድሪድ ውስጥ፣ በዓለም እግር ኳስም ጭምር ትልቅ ስም ነው። በዛ ላይ ተደጋጋሚ ስኬቶችን ሲያሳካ የነበረም ተጫዋች ነው እና እንዲህ ባለው ሁኔታ ይህንን ነገር ማጣት በራሱ ተጫዋቹ ላይ የሚፈጥረው ስሜት ቀላል የሚባል አይሆንም። አሁን በአርሰናል በኩል እንደውም dream signing ተብሎ ነው የሚጠቀሰው። ይሄ እንደ አንድ ትልቅ ዝውውር ነው የሚጠቀሰው አርሰናል። በኋላ ላይ እናነሳዋለን። ማዱዌኬን የትልቅ የዝውውር እቅድ አድርጎ ሊንቀሳቀስ ይችላል ወይ ደግሞ ኤቤሬቺ ኤዜን ሊፈልግ ይችላል። ግን ደግሞ ሮድሪጎ በጣም ትልቅ የሚባለው አማራጩ ነው። ግን ደግሞ በጣም አሁን ለአርሰናል ችግር የሚሆነው ተጫዋቹን የሚፈልጉ ክለቦች መብዛታቸው ነው። አሁን ከአርሰናል ጋር አራት ወይም አምስት ክለቦች ይህንን ተጫዋች ይፈልጉታል ተብሏል። ትላንትና ነው ይሄ መረጃ የወጣው። ፒኤስጂ ተጫዋቹን ይፈልገዋል፣ ማንቸስተር ሲቲ ተጫዋቹን ይፈልገዋል፣ ሊቨርፑል ይፈልገዋል፣ አርሰናል ይፈልገዋል። አራት ክለቦች አልናስርን ከጨመረን አምስት ክለብ ይሆናል ማለት ነው። እና ተጫዋቹ እንግዲህ አሁን በሚያገኘው የደቂቃ መጠን ደስተኛ ባለመሆኑ ምክንያት፣ በዚህ ክለብ ውስጥ ባለው ጥቂት የመሰለፍ እድል ብቻ ደስተኛ ባለመሆኑ ምክንያት አሁን ከዚህ ክለብ ለመለያየት ትክክለኛው ጊዜ እንደሆነ ብዙዎች ይናገራሉ። እንደውም የአርሰናል ደጋፊዎች ወደ እነርሱ ክለብ እንዲሄድ ነው ጥያቄ እያቀረቡ የሚገኙት። ግን ደግሞ በተለይም ኤስፔን ብራዚል ምን አይነት ዘገባ ይዞ ወጥቷል? በተለይም የተጫዋቹ ወኪሎች በባለፉት ጊዜያት ከአርሰናል፣ ከፔዤ፣ ከማንቸስተር ሲቲ ጋር ንግግሮችን እንዳደረጉ እነዚህ ዘገባዎች ያሳያሉ። ሪያል ማድሪድ ተጫዋቹን ለመልቀቅ ፈቃደኛ ነው። በተጫዋቹ ቀጣይ ሕይወት ላይ ምንም አይነት ጋሬጣ መሆን አይፈልግም። ግን ደግሞ ለተጫዋቹ ዝውውር 90 ሚሊየን ዩሮ ይፈልጋል ወይም 77 ሚሊዮን ፓውንድ ለተጫዋቹ ዝውውር ይፈልጋል ማለት ነው። እንግዲህ አርሰናል አሁንም ቢሆን ሮድሪጎን የመፈለጉ ነገር የሚቀር አይነት አልሆነም። ምክንያቱም ተጫዋቹ versatile ነው። ወደ አርሰናል ቢመጣ ደግሞ ብዙ ነገሮችን ሊያደርግ የሚችል ተጫዋች ነው እና ይሄ dream target የምትሉት ወደ አርሰናል ቢመጣ absolute priority ሆኖ ለአርሰናል በቀዳሚነት የሚታሰብ አይነት ተጫዋች ነው። በእርግጥ አንድ መናገር የሚቻለው እንደውም ፒኤስጂ የቻምፒየንስ ሊጉ አሸናፊ ክለብ እና አሁን ለዓለም የክለቦች ዋንጫ ፍጻሜ የደረሰው ክለብ ንግግሮችን በተጫዋቹ ካምፕ አድርጎ እንደነበር እና ሉዊስ ኤንሪኬ ይህንን ተጫዋች ማምጣት ወደ ክለባቸው እንደሚፈልጉ እና እንደውም ቪቲኒያን የዝውውሩ አካል አድርገው ቪቲኒያ ወደ ሪያል ማድሪድ እንዲሄድ እና ሮድሪጎ ወደ ክለባቸው እንዲመጣም ጭምር እንደሚፈልጉ ይገለጻል። ማንቸስተር ሲቲም የተጫዋቹ ፈላጊ ነው፣ ቅድም እንዳልኳችሁ። ከዛ ውጪ ኮት ኦፍ ሳይድ ሊቨርፑል ይህንን race ወይም የዝውውር ፉክክር ተቀላቅሏል። ምክንያቱም የዳርዊን ኑኔዥ ጉዳይ በዚህ ክለብ ውስጥ እስካሁን ድረስ እርግጠኛ አልሆነም፣ የሉዊስ ዲያዝም በተመሳሳይ። ስለዚህ በዚህ ቦታ ላይ ተጫዋች ለመተካት ሮድሪጎን እንደሚፈልጉና ወደዚህ ዝውውር መግባታቸው የተነገረ ነው። ስለዚህ ሪያል ማድሪድ ተጫዋቹን ለመሸጥ ምንም አይነት ማንገራገር ውስጥ ላይገባ ይችላል። ግን ደግሞ እስካሁን በሱ ቦታ ላይ የሚጫወቱ ተጫዋቾችን ለማስፈረም እየተንቀሳቀሰ አይደለም። ቦታው ያን ያክል ክፍት ነው ለማለት አይቻልም። ምክንያቱም ተጫዋቾች አሉ። አሁን በሪያል ማድሪድ ቤት ውስጥ ጥሩ የመጫወት አቅም ያላቸው ተጫዋቾች አሉ። ራሱ ኪሊያን ኤምባፔን፣ ቪኒሺየስ ጁኒዮር፣ ጎንዛሎ ጋርሲያ፣ ከዛ በተጨማሪ ደግሞ ጁድ ቤሊንግሃምም የፊት መስመር ቦታ ላይ መጫወት ይችላል። ሮድሪጎን እንኳን ብናወጣ አራት ጥሩ ፊት መስመር ላይ መጫወት የሚችሉ ተጫዋቾች አሉ እና ያንን ቦታ ለመተካት ያን ያክል አስጨናቂ አይደለም። ግን ደግሞ እንደነዚህ አትሌቲክ ጨምሮ ሌሎቹም እንደሚዘግቡት፣ ዲፌንሳ ሴንትራልም እንደዘገበው ከሆነ ፔዤ በተለይም ተጫዋቹን ለማምጣት ከፍተኛ ፍላጎት እንዳለው፣ ቅድም የነገርኳችሁ የቪቲኒሃም አማራጭ በዚህ ውስጥ እንደሚካተት ይነሳል። ከዛ ውጪ የሳውዲ አረቢያው ክለብ አልናስር እንደውም ተጫዋቹን ለማምጣት ይፈልግ ነበር። ክርስቲያኖ ሮናልዶም ጥሩ አቅም እንዳለው ያምናል በዚህ ተጫዋች። ነገር ግን ደግሞ በአውሮፓ ውስጥ መቆየት እንደሚፈልግ፣ ምክንያቱም አውሮፓ ውስጥ መቆየቱ ቀጣይ የዓለም ዋንጫ ላይ ሀገሩ ስትሳተፍ በቋሚነት እንዲጠራ እንደሚያደርገውም ጭምር ያምናል። ነገር ግን ደግሞ ፊሊፔ ሜሎ ለተጫዋቹ አንድ ምክር ሰጥቶታል። ተጫዋቹ በብሔራዊ ቡድን ያለውን ቦታ ማስከበር የሚፈልግ ከሆነ በሪያል ማድሪድ መቆየት ነው የሚገባው የሚል አስተያየት ሰጥቷል። ነገር ግን ደግሞ ቅድም እንዳልኳችሁ ተጫዋቹ የመጫወት እድል እያገኘ አይደለም። በቂ የሆነ ጊዜ ወይም time እየተሰጠው አይደለም። አሰልጣኞች ያው ሁልጊዜም ቻቢ አሎንሶ ሲናገር እንደሰማነው ጥሩ ተጫዋች ነው፣ በክለባችን ውስጥ የምንፈልገው ተጫዋች ነው የሚለው አይነት ብዙ አይነት ሀሳቦችን ሲሰጥ ልንመለከት እንችላለን። ግን ሁልጊዜም ደጋግሜ እንደምናገረው አሰልጣኞች እንደዚህ አይነት ነገሮችን የሚናገሩት የክለባቸውን mentality በተሻለ መንገድ ለመጠበቅ፣ የክለቡን ይሄ mindset፣ የክለቡን ባህል ወይም ደግሞ የክለቡን environment ላለመረበሽ ሲሉ እንደዚህ አይነት ነገሮችን ሲናገሩ ልንመለከት እንችላለን። መልቀቅ እንኳን ቢፈልጉ ያንን ተጫዋች አይ እንለቀዋለን ብለው ላይናገሩ ይችላሉ እና በትክክል ያን ነገር ነው ማንሳት የሚያስፈልገው እንጂ ተጫዋቹን እንለቀዋለን ብሎ ላይናገር ይችላል። ያ ደግሞ የተጫዋቹንም ዋጋ ዝቅ ማድረግ ሊሆን ስለሚችል ስለዚህ ያንን አስተያየት ነው አሰልጣኙ እየሰጠ የሚገኘው። ቻቢ አሎንሶ ተጫዋች tactical ውሳኔ ነው ብሏል።
ነገሩ ግን እየተደጋገመ ሲሄድ ለሁላችንም የሚነግረን አንድ ግልጽ መልእክት አለ። ይኸውም ደግሞ ተጫዋቹ በሪያል ማድሪድ ቤት ከዚህ በኋላ እድል የማግኘቱ እድል በጣም ጠባብ ነው። ስለዚህ እነዚህ አራት ወይም አምስት ክለቦች ይፎካከራሉ። አርሰናል ሌላ ተቀናቃኝ እንግዲህ ከጀርባው እየመጣበት ነው የሚገኘው። ስለዚህ አርሰናሎች ይሄ እነዚህን ተቀናቃኞቻቸውን እንዴት አድርገው ሊያሸንፉ ይችላሉ፣ እነዚህ ተቀናቃኞቻቸውን በምን መልኩ አሸንፈው ይህንን ተጫዋች ሊያገኙት ይችላሉ የሚለው ነው የሚጠበቀው። ያው እስካሁን formal የሆነ ንግግር አልተደረገም ከሪያል ማድሪድም ጋር፣ ከተጫዋቹ ወኪልም ከተጫዋቹም ጋር፣ ምክንያቱም የዓለም የክለቦች ዋንጫ ላይ ስለነበር ያው ዝውውሩ ሊያስተጓጉለው ይችላል። አሁን ግን ሪያል ማድሪድ ከዓለም የክለቦች ዋንጫ ተሰናብቷል። ስለዚህ ከዛሬዋ ዕለት ጀምሮ ሮድሪጎን በተመለከተ እስከ ዛሬ ከሰማናቸውም ጠንከር ጠንከር ያሉ አዳዲስ መረጃዎችን፣ አዳዲስ የዝውውር ጉዳዮችን መስማታችን የሚቀር አይነት አይሆንም። ለማንኛውም ለተጫዋቹ ፈላጊዎች እየተበራከቱ መጥተዋል። ተጫዋቹ ግን በሪያል ማድሪድ እድል እያገኘ አይደለም። የትኛው ክለብ ይህንን አስደናቂ የፊት መስመር ተጫዋች ያገኛል የሚለውን ደግሞ በቀጣዮቹ ጊዜያት ላይ የምንመለከተው ይሆናል ማለት ነው።